የእንግሊዝ ፕሪምየር ሊግ የተስተካካይ ጨዋታ ነበረ። ኤቨርተንን ከሊቨርፑል ያገናኘው መርሃ ግብር እጅግ ታሪካዊ ከሚባሉ የደርቢ ፉክክሮች መካከል አንደኛው ነው። የአንድ ከተማ ክለቦችን አንገት ለአንገት የሚያስተናንቅ በጣም ትልቅ ጨዋታ ነው። የትናንትናው ጨዋታ ደግሞ የተለየ ስሜት እንዲቆነጥጥ የሚያደርጉ አጋጣሚዎች ነበሩት እና በትክክል የደርቢነት ስሜቱን የሚመጥን ጨዋታ ሆኖ አልፏል። የትላንትናው ጨዋታቸው 120ኛ ደርቢው ነበረ። በ119 ደርቢ ጨዋታቸው 41 41 ጊዜ ተሸናንፈው ተከባብረው ቆይተዋል እና ለጉዲሰን ፓርክ በኤቨርተኑ ጨዋታ የመጨረሻ መርሃ ግብራቸው ነበር ይሄ ጨዋታ እና 2-2 ተጠናቋል። ኤቨርተኖች በቤቶ የ11ኛ ግብ አማካኝነት መምራት ጀመሩ። ነገር ግን ከ4 ደቂቃዎች በኋላ ማካሊስተር ከመሐመድ ሳላህ የተሻማውን ኳስ አስቆጥሮ 1-1 ሆኑ። በሁለተኛው አጋማሽ መሐመድ ሳላህ ግብ አስቆጥሮ ሊቨርፑሎች መምራት ቻሉ። እናም ጨዋታው በዚሁ የሚጠናቀቅ ይመስል ነበረ። 98ኛው ደቂቃ ላይ ግን ጀምስ ታርኮውስኪ ኤቨርተኖችን አቻ ያደረገች ግሩም ግብ ማስቆጠር ችሏል። የበለጠ ደግሞ ለሊቨርፑል ይሄ ውጤት ተጠባቂ ነበር። ምክንያቱም የትናንትናውን ጨዋታ ቢያሸንፍ ኖሮ የፕሪሚየር ሊጉን መሪነት በ9 ነጥቦች የሚያሰፋበት እድል ነበረ። ይህንን ለማድረግ ደግሞ ምክንያትም ነበራቸው። በአራተኛ ዙር የኤፍኤ ዋንጫ በፕሌይማውዝ ሲሸነፉ ወሳኝ ወሳኝ የሚባሉ ተጫዋቾቻቸውን ሳይዙ ነው የገቡት። ስለዚህ የሳምንት ረፍት ነበራቸው። ያንን አጋጣሚ ሳይጠቀሙበት ቀርተዋል። ከብዙ ዓመታት በኋላ የደርቢው ስሜት ተመልሷል። ሁሉም ነገር የነበረው ነው እንዳልኩ ስቴዲየሙ አስፈሪ ድባብ ነበረው። የሊቨርፑል ደጋፊዎች የኤቨርተን ደጋፊዎችን የሚተነኩስ አይነት መልእክት ይዘው ነበረ። ስቴዲየም ብትቀይሩም የዋንጫ መደርደሪያ ካቢኔያችሁ መደርደሪያችሁ ባዶ ስለሆነ ስቴዲየሙን ለመቀየር አትቸገሩም፣ ዋንጫ አንስታችሁ አታውቁምና እያሏቸው ነበረ። እና ብዙ ሙከራዎች ነበሩት። ስምንት ቢጫ ካርዶች ነበሩት። ከሁለቱም አራት አራት ተጫዋቾች ቢጫ ካርድ አይተዋል። አራት ቀይ ካርዶችም ነበሩ። በጣም ከባድ ነበረ። ሁለት ተጫዋቾች ቀይ ካርድ አይተዋል። አሰልጣኞች እንደዚሁ ያዩበት ነበረ። ሊቨርፑል በኤፍኤው አራተኛ ዙር እንዳልኩት በፕሌይማውዝ ከተሸነፈ በኋላ ደጋፊዎቹ በፍጹም ያልጠበቁት ነበር እና አሰልጣኙ በዚህኛው ጨዋታ እንዲነሱም ሲቀሰቅሱ እንደነበር እናስታውሳለን። ኤቨርተን ደግሞ በሞየስ ስር በተከታታይ ጨዋታዎችን እያሸነፈ መጥቷል። የመርሲሳይድ ደርቢ ከፍ ካደረጉት አሰልጣኞች መካከል ይሄ ስኮትላንዳዊ ናቸው እና ትላንትና በደርቢው መካከል ያለው፣ በሁለቱ ክለቦች መካከል ያለው ልዩነት በጣም ሰፍቷል። ስለዚህ እኔ ደግሞ ይሄንን ለማጥበብ ድልድይ መስራት አለብኝ ብለው ሲናገሩ ነበረ። ያንን በደንብ ያሳዩ ናቸው እና በጣም ግሩም ፉክክር የታየበት ነበረ። በጨዋታው ካለቀ በኋላ ነው እነዚህ ሁሉ ደግሞ ድራማዊ ትዕይንቶች የተመለከትናቸው። ታርኮውስኪ ግቡን ካስቆጠረ በኋላ በቫር ታይቶ ነው የጸደቀው። ደስታውን የገለጸበት መንገድም ልዩ ነው። በእርግጥ በእንደዚህ አይነት ስሜቶች ውስጥ የሳላህ የደስታ አገላለጽም ልዩ እንደነበር ተመልክተናል። መጀመሪያ ቤቶ ካስቆጠረ በኋላም ስሜቶቹ ይታወቃሉ። የደርቢ ጨዋታ ላይ የሚኖሩት የደጋፊውም፣ የተጫዋቾቹም፣ የአሰልጣኞቹም ስሜት የተለየ ነው የሚሆነው እና ጨዋታው ከተጠናቀቀ በኋላ በታርኮውስኪ ደስታ ግብ ደስታቸው ያልበረደው ኤቨርተኖች እና ያዘኑት ደግሞ ኤቨርተኖች ሜዳ ላይ ሊቨርፑሎች ነበሩ። አብዱላይ ዱኮሬ በቀጥታ ወደ ሊቨርፑል ደጋፊዎች ሂዶ ደስታውን ሲገልጽ ስሜቱን መቆጣጠር ያቃተው ከርቲስ ጆንስ ጋር ሂደው ይተናነቃል። ይሄንን ለማስቆም ከርቲስ ጆንስ ጋር መካከል ላይ ትንቅንቅ ይፈጠራል። የሁለቱም ተጫዋቾች በእነሱ መካከል ጣልቃ ሲገቡ እንደገና ስቲዋርዶች ገብተው ደግሞ ይሄንን ነገሩን ግርግሩን ለማብረድ ጥረት አድርገዋል እና የመሀል ዳኛው ማይክ ኦሊቨር ለሁለቱም ተጫዋቾች ቀይ ካርድ ሰጥተዋል። ሁለተኛ ቢጫ ካርድ ሰጥተው በቀይ ካርድ አስወጥተዋቸዋል። በእርግጥ እየወጡ ነበረ ከጨዋታው፣ ለቀጣይ ጨዋታ ነው አሳሳቢነቱ እና በዚህ መካከል ደግሞ የሊቨርፑል አሰልጣኝ አርኔ ስሎት ልክ እንደ ሌሎች ተጫዋቾች እንደ ሌሎችም ሰዎች ስሜታቸውን እየገለጹ ነበር። ረዳታቸውም ብስጭታቸውን ዳኛው ላይ እየገለጹ ነበርና ግን ሰላማዊ ይመስል ነበረ። የመሀል ዳኛውን ጨብጧቸውና የሆነ ነገር ተናግረዋቸዋል መሰለኝ። ወዲያውኑ ማይክ ኦሊቨር እጃቸውን ወደ ኋላ ኪሳቸው አስገብተው ቀይ ካርድ ነው የመዘዙትና ለረዳታቸውም ቀይ ካርድ ሰጥተው አሰናብተዋቸዋል። በጣም ትልቅ ፉክክር የነበረበት እና ለኤቨርተኖች ደግሞ በመጨረሻ የደርቢው ጨዋታ በሜዳቸው ተሸንፈው ካለመውጣትም የተረፉበት ነበረ እና የጉዲሰን ፓርክ የመጨረሻ የመርሳይድ ደርቢ በታሪክ በፍጹም እንዳይረሳ የሆነበትን ምሽት ተመልክተናል። በዚህ ስሜት ካለቀ በኋላ ደርቢው በሚቀጥለው የውድድር ዓመት የምንመለከታቸው 53 ሺህ ተመልካች በሚይዘው የኤቨርተን አዲሱ ሜዳ ይሆናል። ጉዲሰን ፓርክ ከ1892 ጀምሮ እነዚህን አይነት ጨዋታዎችን ሲያስተናግድ ቆይቷል። ዴቪድ ሞይስ ዱኮሬ ይሄንን ሲያደርግ ስጋት ገብቷቸው ነበር። ምክንያቱም ቢጫ ካርድ ስለተመለከተ በሁለተኛ ቢጫ ከሜዳ ከወጣ በሚቀጥለው ጨዋታ ከክሪስታል ፓላስ ጋር እንዳያጡት ይፈልጋሉ። በጣም ጥሩ ብቃት አሳይቷል በትላንትናውም ጨዋታና ግን የፈሩት ነገር አልቀረም። ይሄንን ሆኖባቸዋል። የሊቨርፑል አምበል ቨርጅል ቫንዳይክ ስለ ዋንጫው ፉክክር ተጠይቆ ነበር። አሁን ትኩረታችን ራሳችን ላይ ነው እንጂ ሌሎች ውጤት ላይ መሆን የለበትም ብሏል እና ዱኮሬ ዓላማው ደጋፊዎቻችንን ማነሳሳት ማበሳጨት ስለነበር ነው ከርቲስ ጆንስ በዛ ስሜት ውስጥ መልስ የሰጠው ብሏል። የቀድሞው የሊቨርፑል አማካኝ ስቲቭ ማክማናማን ዱኮሬ ደስታውን ለመግለጽ 37 ሺህ የራሱ ደጋፊዎች ነበሩለት፣ ያንን ማድረግ ይችል ነበር ብሏል። ሪዮ ፈርዲናንድ ደግሞ ተቃራኒ ተመልካች ፊት ደስታን መግለጽ ስህተት አይደለም፣ ግን ደግሞ ይሄ ደርቢ ነው እና አንድ ከተማ ክለብ ሲሆን መከባበር የበለጠ መኖር ይኖርበታል። ከዚህ በፊት እኔም ገጥሞኛል አለ። ማሪዮ ባሎቴሊ ግብ አስቆጥሮ ማንቸስተር ዩናይትድ ደጋፊዎች ፊት ደስታውን ገልጾ እኔም ልክ እንደ ከርቲስ ጆንስ አድርጌያለሁ እና ከርቲስ ጆንስ እንረዳዋለሁኝ፣ መከባበር መኖር አለበት ብሎ አስተያየቱን ሰጥቷል እና በጣም የሞቀ ጨዋታ ሆኖ ትላንትና ተጠናቋል። የዚህ ጨዋታ ድራማዊ ትዕይንት መሀል ደግሞ የሚደሰቱ ደጋፊዎች፣ ክለቦች አሉ። አርሴናል አሁን ትናንትና በያቺ የ98ኛ ደቂቃ ባትቆጠር ኖሮ የነጥብ ልዩነቱ 9 ይገባ ነበር እና በመጨረሻ ደቂቃ ሊቨርፑል 2 ነጥብ በመጣሉ አርሴናሎች የፕሪሚየር ሊጉን መሪነት ልዩነቱ በ7 ነጥቦች ብቻ እንዲቀጥል ምክንያት ሆኗቸዋል። በዚሁ ወደ ሌላ ዜና ስናልፍ የአርሴናልን ጉዳይ እንመለከታለን። ካይ ሃቨርትዝ እስከ ውድድር ዓመቱ መጨረሻ ከሜዳ ሊርቅ ይችላል ተብሏል። ቡድኑ ወደ ዱባይ አምርቶ ልምምድ በሚሰራበት ጊዜ ነው የጡንቻ ጉዳት የገጠመው። ጉዳቱ ምናልባትም የቀዶ ሕክምና ሊያስፈልገው ይችላል። የ25 ዓመቱ ጀርመናዊ በዚህ የውድድር ዓመት በፕሪሚየር ሊጉ 9 ግቦችን አስቆጥሯል። ከቅዳሜው የሌስተር ሲቲ ጨዋታ አስቀድሞ በሚኖር የነገ መግለጫ ላይ አሰልጣኙ ሚኬል አርቴታ የሚሰጠውን ማስተያየት ይጠበቃል። ካይ ሃቨርትዝ የክለቡ ከፍተኛ ግብ አስቆጣሪ ነው። በሁሉም ውድድሮች በ34 ጨዋታዎች 15 ግቦችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። እንደዚህም እየተተቸ ያለ ተጫዋች ነው። ቡድኑ ጋብሪኤል ማርቲኔሊ እና ቡካዮ ሳካን በተመሳሳይ የጡንቻ ጉዳት አጥቷል። ጋብሪኤል ጀሱስም በጉልበት ጅማት መበጠስ እስከ ውድድር ዓመቱ መጨረሻ እንደሚርቅ ይታወቃል። ስለዚህ በፕሪሚየር ሊጉና በአውሮፓ ቻምፒየንስ ሊግ ለዋንጫ ለመፎካከር አርቴታ ሁነኛ አግቢዎቹን በሙሉ ያጣል። ባለፈው የዝውውር መስኮት አንድም ተጫዋቾች አለማስፈረማቸው ደግሞ የበለጠ ያስቆጫቸዋል። ኦሊ ዋትኪንስ ጋር ስማቸው ሲነሳ ነበረ። ከኒውካስትሉ አሌክሳንደር አይዛክ፣ ከማቴዎስ ኩኛ፣ ከቤንጃሚን ሼሽኮ፣ ከኢቫን ፈርጉሰን ጋር ስማቸው ተነስቶ አንደኛቸውንም አላስፈረሙም። አጥቂዎቻቸው እያሉ እንኳን ዋንጫ ለማግኘት የሚያስችል ስብስብ አይደለም እየተባሉ ሲወቀሱ ነበር። አሁን ለሊአንድሮ ትሮሳርድ፣ ራሂም ስተርሊንግ እና ኤታን ንዋነሪ ብቸኛ አማራጮቻቸው ሆኗል። ቡድኑ በካራባኦ ዋንጫ ግማሽ ፍጻሜ በኒውካስትል፣ በኤፍኤ ደግሞ በዩናይትድ ተሰናብቷል። በዚህ ሳምንት የኤፍኤ ጨዋታም የለውም። በአውሮፓ ቻምፒየንስ ሊግም በቀጥታ ስላለፉ እረፍት ነበራቸው። ዱባይ ላይ ቆይተዋል። የዛሬ ሳምንት ነው በሞቀው አየር ላይ ዝግጅታቸውን ለማድረግ ወደ ዱባይ ያመሩት። ባለፈው ዓመት እንደምታስታውሰው በተመሳሳይ ወደ ዱባይ አምርተው ዝግጅት ካደረጉ በኋላ ከዚያ በኋላ የነበራቸው ጊዜ በጣም አሪፍ ነበረ። ከ18 ጨዋታ 16ቱን አሸንፈው ነበር እና የአርሴናል ደጋፊዎች ያንን ተስፋ ያደርጉ ነበር። ከዱባይ መልስ አሁንም ተመሳሳይ ብቃት ላይ ይገኛሉ የሚል ነው። በእርግጥ ይህንን በጨዋታዎች ላይ የምንመለከተው ይሆናል። ግን ደግሞ የካይ ሃቨርት መጎዳት ለአርሴናሎች በጣም አስደንጋጭ ዜና ሆኗል። ወደ ሌላ ዜና ሳልፍ የ2034 ዓለም ዋንጫ አዘጋጇ ሳውዲ አረቢያ መሆኗ ይታወቃል። በዩናይትድ ኪንግደም የሳውዲ አረቢያ አምባሳደር ንጉስ ካሊድ ቢን ባንዳር አልሳዑድ አንድ መነጋገሪያ የሆነ አስተያየት ሰጥተዋል። በእርግጥ የሚጠበቅ ነው። በውድድሩ ጊዜ በሀገሪቱ ሆቴሎችን ጨምሮ በሁሉም ቦታዎች የአልኮል መጠጥ እንደማይሸጥ አረጋግጠዋል። በ2022 የዓለም ዋንጫ ዓለም ያጨበጨበለት እና በአረቡ ዓለም ደግሞ የመጀመሪያ የነበረው የቃጣር ዓለም ዋንጫ እናስታውሳለን። እና በሆቴሎችና በተመረጡ ቦታዎች ብቻ ለሚፈልጉ ሰዎች የአልኮል መጠጦች ይቀርቡ እንደነበረ ይታወቃል። እና ሳውዲ አረቢያም በተመሳሳይ ያንን ታደርጋለች ሲባል ነበረ። ሳውዲ ግን እንደዚህ ያሉ አማራጮች ይኖራት ይሆን ወይ ተብለው ሲጠየቁ በፍጹም አይኖርም ብለዋል። ሁሉም የራሱ ባህል አለው። በራሳችን ባህል ልክ ሌሎችን ስንቀበል በደስታ ነው፣ ግን ደግሞ ለሌሎች ብለን ባህላችንን በፍጹም መቀየር አንፈልግም ብለዋል አምባሳደሩ። ከአልኮል ውጭ ሌሎች በሀገሪቱ ክልክል የሆኑ ጉዳዮችም ለውድድሩ ሲባል እንደማይፈቀዱ አስረግጠው ተናግረዋል። ይሄ ሁነት የሳውዲ ብቻ ሳይሆን የዓለም ነው። እናም ለሁሉም ጥሩ አቀባበል እናደርጋለን ብለዋል። ሳውዲ ስፖርት ላይ እንደ ሀገር ከፍተኛ ትኩረት አድርጋ እየሰራች ትገኛለች። የሳውዲ ፕሮ ሊግ አሁን የዓለም ታላላቅ ተጫዋቾችን የሚያጫውት ሊግ ሆኗል። የአምባሳደሩ ንግግር ሰሞኑን ትኩረት የሚስብ አጀንዳ ሊሆን ይችላል። ቃጣርን ብዙ ወቀሳ ሲሰነዝሩባት የነበሩት ውድድሩን ለማስተጓጎል ዘመቻ ሲከፍቱ ነበረ። ባህልና እምነቷን የሚጻረሩ ድርጊቶችን እንድትፈጽም ቢሞክሩም ራሷን አስከብራ የተቺዎቿን አፍ ያዘጋ ምርጥ የዓለም ዋንጫ መስተንግዶን ማድረጓን እናስታውሳለን። የምዕራቡ ዓለሙን ተጽዕኖ በመፍራት የሚበረዝ ባህል እንዲኖር መፍቀድ ደግሞ ለራስም ክብር አለመስጠት፣ ሌሎችም በሌሎች በኩል ደግሞ ንቀት እንዲፈጠር እንደሚያደርግ የሚታወቅ ነውና ይሄ የአምባሳደሩ ንግግር ሰሞኑን በስፖርቱ ዓለም መነጋገሪያ ሊሆን እንደሚችል ይገመታል። ሌሎች ዜናዎችን ስንመለከት የስፔን ኮፓ ደልሬ የግማሽ ፍጻሜ ተጋጣሚዎች ተለይተዋል። ሪያል ማድሪድ ከሪያል ሶሴዳድ፣ አትሌቲኮ ማድሪድ ከባርሴሎና ጨዋታቸውን ያደርጋሉ። የባርሴሎና አትሌቲኮ ጨዋታ ትልቁ ፍልሚያ ነው። የመጀመሪያ ጨዋታቸው በባርሴሎና ሜዳ ይደረጋል። አትሌቲኮ ባርሴሎናን በኮፓ ዴልሬ ለመጨረሻ ጊዜ ያሸነፈው ከ25 ዓመታት በፊት በ2000 ግማሽ ፍጻሜ ላይ ነበረ። ከዚያ በኋላ ሶስት ጊዜ ተገናኝተዋል። 2009 16 ውስጥ፣ 2015 ሩብ ፍጻሜ፣ 2017 ግማሽ ፍጻሜ፣ ሶስቱንም ባርሴሎና አሸንፏል። ተደጋጋሚ ተፋላሚዎች ናቸው እዚህ ኮፓ ዴልሬ ላይ። ከአሁን 47 እስካሁን 47 ጊዜ ተገናኝተዋል በዚህ ውድድር። ይሄ ሲጨምር ደግሞ ሁለት ጨዋታ የደርሶ መልስ ስለሆነ 49 ጊዜ ይገናኛሉ። ባርሴሎና 22 ጊዜ አሸንፈዋል። አትሌቲኮ 16 አሸንፈው 9 ጊዜ አቻ ተለያይተዋል። ባርሴሎና 93 ግቦችን አስቆጥሮ አትሌቲ 71 ግቦችን ማስቆጠር ችሏል። የሪያል ማድሪድ እና የሶሴዳድ ጨዋታም ቀለል ያለው ነው ከሌሎቹ አንጻር። ከ5 ዓመታት በፊት በሩብ ፍጻሜ ሳንቲያጎ ቤርናቦ ላይ ሪያል ሶሴዳድ 4-3 አሸንፏቸው ነበረ። የመጀመሪያ ጨዋታው በሪያል ሶሴዳድ ሜዳ የሚከናወን ይሆናል። በመጨረሻም በአውሮፓ ቻምፒየንስ ሊግ ወደ ጥሎ ማለፍ ለመግባት በተደረጉ ጨዋታ ሴልቲክ በባየር ሙኒክ 2-1 ተሸንፈዋል። ፌይኖርድ ኤሲ ሚላንን 1-0 ሲያሸንፍ ሞናኮ በቤኔፊካ በሜዳው 1-0 ተሸንፏል። ክለብ ብሩጅ ደግሞ አታላንታን 2-1 ያሸነፈባቸው የትላንትና ጨዋታዎች ነበሩ።